ሰላም ሰላም፣ ውድና የተከበራችሁ የኦንላይን ዩቲዩብ ቻናል ቤተሰቦቻችን፣ ዛሬም ለእናንተ ይጠቅማል ብዬ ያሰብኩትን አንዳንድ ተሞክሮችና አዎንታዊ ወቅቶ ተሞክሮ ቀኑን ለመጀመር ምክሮች አንዳንድ ነገሮች እላችኋለሁ። ለቻናላችን አዲስ የሆናችሁ like፣ subscribe እንዲሁም share በማድረግ ለሌሎች እንዲደርስ በማድረግ ቪዲዮን ብትጀምሩ። በመጀመሪያ ደረጃ ወይም ለበለጠ ውጤታማና አዎንታዊ ተሞክሮ ቀኑን ለመጀመር አንዳንድ ይጠቅማችኋል ብዬ ያሰብኳቸውን ነገሮች እነግራችኋለሁ። በመጀመሪያ ደረጃ ጠዋት ስንነሳ ወይም ጠዋት ከእንቅልፍ ስንነቃ ሰውነታችንን ማሳሳብ ይኖርብናል። የአካል ብቃት እንቅስቃሴ ብናደርግ ወይም በደማችን ትንሽ ብርሃን መወጠር ወይም ፈጣን የአካል ብቃት እንቅስቃሴ እንዲደርስ ብናደርግ ጥሩ ጥሩ ይሆናል። ሰውነታችን ከእንቅልፍ ያነሳል እና ለቀኑ ኃይል ይሰጠናል። በቀጣይ ደግሞ ሁለተኛ ብናደርግ ጤናማ ቁርስ ብንጠቀም ወይም ጤናኛ ቁርስ አመጋገብ ብንመገብ የተሻለ ይሆናል። በተመጣጠነ ቁርስ ሰውነታችን የተመጣጠነ ምግብ ከሆነው የተመጣጠነ ቁርስ ሰውነታችን ያሞቃል፣ ኃይል መጠን እንዲረጋጋ ለማድረግ የፕሮቲን እና ጤናማ ስቦችን ካርቦሃይድሬት ሚዛን እንዲኖረው ያደርጋል። በሶስተኛ ደረጃ ደግሞ የምናየው ማሰብ ወይም ማሰላሰል። ለምሳሌ ማሰብ ማሰላሰል ምን እናደርጋለን? ጠዋት ስንነሳ የቀን ውሏችንን ምን እናደርጋለን? ለደቂቃዎች በማሰብ ወይም በማሰላሰል መለማመድ ማሳለፍ ይኖርብናል። ሀሳባችንን ማዕከል ለማድረግ እና ቀኑን በጠራ አእምሮን እንዲጀምሩ ያግዘውታል። በአራተኛ ደረጃ ደግሞ የምናየው ሀሳቦችን ማዘጋጀት ወይም ሀሳቦችን ማዘጋጀት። ለምሳሌ የዛሬ የዕለቱ አላማዬ ምንድነው? ምን ማድረግ ይኖርብኛል? የሚለውንና ትንሽ ጊዜ መውሰድ ወይም አቅጣጫዎችን እና አላማ ስሜት ይሰጡታል። ምክንያቱም እነዛ አላማዎች እንደዚህ እንደዚህ ካደረግን ፕላን ወይም እቅዶችን ካደረግን በኋላ ሀሳቦችን ወይም እቅዶችን ይሰጠናል። አምስተኛ ላይ ደግሞ hydrate ማድረግ ይኖርብናል። ቢያንስ hydrate ማድረግ ይኖርብናል። ከአንድ ሌሊት እንቅልፍ በኋላ ሰውነታችንን ለማደስ አንድ ብርጭቆ ውሃ ቢጀምሩ፣ ጠዋት ላይ ተነስተን ወይም ከእንቅልፋችን እንደተነሳን ቀኑን ለማደስ ስንል አንድ ብርጭቆ ውሃ ጠዋት ላይ ብንጀምር በጣም አሪፍ ነው። ስድስተኛ አዎንታዊ ማረጋገጫዎች፣ አንዳንድ አዎንታዊ ማረጋገጫዎች ማድረግ ይኖርብናል። ስድስተኛ አዎንታዊ ማረጋገጫዎች፣ አንዳንድ አዎንታዊ ማረጋገጫዎች ለራስ ተናገር። ለምሳሌ እኔ አሪፍ ነኝ፣ እኔ እችላለሁ፣ ወይም አንዳንድ ለራስ የሆኑ አዎንታዊ ነገሮችን መናገር እና በድምጽ ያዘጋጁ ለራስ መንገር ማለት ነው። ለምሳሌ እንደምትችል ወይም ሀሳቦችን አንዳንድ ጊዜ share ለራስ ማድረግ አሪፍ ነው። በሰባተኛ ደግሞ ቀኑን ያቅዱ። ለምሳሌ ቀናችንን እናቅድ፣ የጊዜ ሰሌዳዎችን መገምገም ይኖርብናል። ተግባር ዝርዝሮችንም ማየት ይኖርብናል። ለቀጣዩ ቀን እነሱ አይነትን ውጤቶች ማዘጋጀት ይኖርብናል። በዝርዝሮቹ የቀን ያቅዱ፣ ጊዜ ሰሌዳዎችን መገምገም ይኖርብናል። የተግባር ዝርዝር ይስሩ። በተግባር የዘረዘርናቸውን ነገር መስራት ይኖርብናል። መደራጀት ወይም ውጥረት ይቀንሳል። ምክንያቱም እነዛን ነገር የጊዜ ሰሌዳዎችን ካስቀመጥን ወይም የተደራጁ ከሆነ ውጥረታቸውን ይቀንስናል እና ምርታማነታችን ይጨምራል። ለምሳሌ የጊዜ ሰሌዳዎች ይሄን በዚህ ሰዓት፣ በዚህ ደቂቃ፣ በዚህ ሰዓት ይሄን እሰራለሁ ካላችሁ፣ ምክንያቱም ያ ነገር ታቅዷል። የታቀደ ነገር ደግሞ ያው የተደራጀ ነገር ነው። ውጥረትን በጣም ይቀንሳል። ምክንያቱም በዚህ ሰዓት ይሄን ይሄን እሰራለሁ ብሎ ሙሉ የተደራጀ ነው። ስምንተኛ ደግሞ ስናይ በተፈጥሮ መደሰት ወይም በተፈጥሮ ተደሰት፣ በቃ ራስን ማስደሰት በተፈጥሮ ማለት ነው። የጊዜ ራስን ማስደሰት በተፈጥሮ ማለት ነው። ለጥቂት ደቂቃዎች ከቤት ውጭ አሳልፎ ወይም ንጹህ አየር፣ የተወሰነ አየር ንፋስ ቢመታን፣ እንቅስቃሴ ንፋስ ቢመታን፣ ተፈጥሮ ብርሃን ስሜትን አጠቃላይ ደህንነትን ሊያሻሽሉ ስለሚችሉ ማለት ተፈጥሮ ብርሃን ወይም ይሄ በተለምዶ የጠዋት ፀሀይ ወይም ቫይታሚን ዲ የምንለው ነገር ማለት ነው። እሱ የተፈጥሮ ብርሃን ያው ደህንነቱን ሊያሻሽል ይችላል። ከነዚህ ጥቂት ሀሳቦች ናቸው ከአኗኗራችን ዘይቤ ጋር እንዲጣጣሙ ማበጀት ይችላል። እነዚህን ለዛሬ እነዚህ ስምንት እንትኖችን አንስቼላችኋለሁ። ለምሳሌ ከመጀመሪያ ጀምሮ ስናይ የጧት እንቅስቃሴ ወይም የጧት ሰውነትን ማሳሰብ፣ ሁለተኛ ጤናማ ቁርስ መጠቀም፣ በሶስተኛ ደግሞ ማሰብ ወይም ማሰላሰል ወይም meditation እንደሚሉት ማለት ነው። አራተኛ ደረጃ ላይ ደግሞ የምናየው ሀሳብ ማዘጋጀት፣ ሀሳቦችን ማዘጋጀት ይኖረናል። አምስተኛ ደግሞ hydrate ማድረግ፣ ለምሳሌ አንድ ብርጭቆ ውሃ፣ ንጹህ ውሃ በጠዋት መጠጣት፣ hydrate ማድረግ፣ ምክንያቱም ሰውነታችን የነቃ ያደርግልናል አልኳችሁ። በአምስተኛ ደግሞ በስድስተኛ ደግሞ አዎንታዊ ማረጋገጫዎች። በሰባተኛ ደግሞ የምናየው ቀኑን ያቅዱ፣ ቀናችን ማቀድ ይኖርብናል። በስምንተኛ ደግሞ የምናየው ተፈጥሮን በተፈጥሮ መደሰት። እነዚህ ጠቃሚ ሀሳቦች ይሆናሉ ብዬ ለዛሬ እነዚህ ስምንት ሀሳቦችን አንስቼላችኋለሁ።
ለቻናላችን አዲስ የሆናችሁ like፣ subscribe እንዲሁም ይጠቅማል ብላችሁ ካሰባችሁ ለሌሎች እንዲደርስ share በማድረግ ብትተባበሩን። ለዛሬ ይህን ይዤላችሁ የመጣው ስላዳመጣችሁኝ አመሰግናለሁ።